ክቡራን ተመልካቾቻችን እንደምንውላችኋል። የስፖርት ዘገባዎችን ይዤ ቀርቤያለሁ ሀብታሙ ካሴ ነኝ። አብራችሁን ቆዩ። በቅድሚያም በኢትዮጵያ ፕሪሚየር ሊግ ቅዱስ ጊዮርጊስ ኢትዮጵያ ቡናን በማሸነፍ መሪነቱን አጠናከረ። አሰልጣኝ ዘሪሁን ሸንገታ በዚህ ዓመት በደርቢ የተቆጠሩ ግቦች ለደጋፊዎች ስጦታ ይሁኑልኝ ብሏል። ሰበታ ከተማም ድል ቀንቶታል። ዛሬ ሊጉ ሲቀጥል ፋሲል ከነማ ከወልቂጤ እንደዚሁም ባህር ዳር ከተማ ከሀዲያ ሆሳዕና ጋር የሚያደርጓቸው ጨዋታዎች ይጠበቃሉ። ተጨማሪ ዘገባ አለን።
The goalkeeper is off his line. Abel Mamo has been chipped. It's in the net.
የ14 ጊዜ የኢትዮጵያ ፕሪምየር ሊግ ሻምፒዮን ቅዱስ ጊዮርጊስ የሸገር ደርቢ የበላይነቱን ትናንትም አሳይቷል። ከ2012 ወርሃ የካቲት በኋላ በርካታ ደጋፊዎች በሜዳ በመገኘት የታደሙትን ጨዋታም ቅዱስ ጊዮርጊስ 4-0 በሆነ ውጤት ነው ያሸነፈው። አቤል ያለው፣ ቸርነት ጉግሳ፣ ፍሬምፖንግ ሜንሱና አዲስ ግደይ የግቦቹ ባለቤቶች ናቸው። የአቤል ያለው ፍጥነት፣ የቸርነት ጉግሳ ክህሎት፣ የአዲስ ግደይ ቅጣት ምት በጨዋታው ልዩነት የፈጠሩ ነበሩ። ቅዱስ ጊዮርጊስ በዚህ ዓመት ባደረጋቸው 17 ጨዋታዎች ሳይሸነፍ የተጓዘው ብቸኛው ቡድን ነው። 10 አሸንፎ 7 አቻ ወጥቶ በ37 ነጥቦች አንደኛ ደረጃ የተቀመጠው ቅዱስ ጊዮርጊስ በሊጉ 31 ግቦችን በማስቆጠርና 7 ግቦችን ብቻ በማስተናገድ በምርጥ አጥቂም በምርጥ ተከላካይም ቀዳሚው ነው። ቀጥተኛ ጨዋታን ከጥንቃቄ ጋር ሜዳ ላይ እየተገበሩ ያሉት ፈረሰኞቹ ቤት ከ4 ዓመታት በኋላ ሻምፒዮን ለመሆን ትክክለኛው ጎዳና ላይ ከመሆናቸውን ባሻገር በመልበሻ ክፍል ውስጥ ያለው ድባብ ወደ ውጤታማነትም እየመለሳቸው ነው። አምበሉ ፍሬምፖንግ ሜንሱ ከምኞት ደበበ ጋር የፈጠረው ጥምረት፣ ሄኖክ አዱኛና ሱሌማን ሐሚድ በግራና በቀኝ ተከላካይ መስመር ላይ የማጥቃት ተጽዕኖ ክለቡን ውጤታማ አድርጎታል። የጋቶች ፓኖም መኖርም ቡድኑ መሀል ላይ በቀላሉ እንዳይሰበር አድርጎታል። ቅዱስ ጊዮርጊስ በሸገር ደርቢ ብቻ ባለፉት ሁለት ጨዋታዎች 8 ግቦችን ሲያስቆጥር አንድ ብቻ ነው የገባበት። አሰልጣኝ ዘሪሁን ሸንገታም ይህንን ድል ለደጋፊዎች ሸልሜያለሁ ሲል ተናግሯል።
ቅዱስ ጊዮርጊስና ቡና ሲጫወቱ ሁሌ ደርቢ ነው። የደርቢ ስሜት ትልቅ ስሜት አለው። እንደዚህ የምታየው ነው ድባቡን በጣም ደስ ይላል። እንደዚህ አይነት football እዚህ ላይ ስትጫወት ምን ያህል እንደሚያረካ በጣም ደስ የሚል ነገር ነው ለተጫዋቾቹም ለደጋፊዎቹም የሚሰማው ስሜት እና በዛ ላይ ለቅዱስ ጊዮርጊስ ደጋፊዎች በሁለቱም ዙር ላይ 8 ጎል አግብተን ለእነሱ ይህንን ሸልሜያቸዋለሁ ብዬ አስባለሁ።
ኢትዮጵያ ቡና ባለፈው ዓመት ጥሩ ተጫውቶ ወደ አፍሪካ መድረክ መመለስ ቢችልም ይህ ዓመት ግን አልሆነለትም። አሰልጣኝ ካሳዬ አራጌ የትናንቱ 90 ደቂቃ ፍልሚያ ከከባዶቹ አንዱ ነበር ሲል ገልጾታል። በተጫዋችነት ዘመኑ በተደጋጋሚ ቅዱስ ጊዮርጊስን መግጠም የቻለው ካሳዬ አራጌ አሰልጣኝ ሆኖ ቡናን በመራበት አጋጣሚዎች ከባባድ ሽንፈት አጋጥሞታል። በእርግጥ ባለፈው ዓመት 3-2 ቅዱስ ጊዮርጊስን ማሸነፍ ቢችልም ከዚያ በመለስ ባሉ ተከታታይ ሶስት ጨዋታዎች 9 ግቦች ተቆጥሮበት ተሸንፏል። ኢትዮጵያ ቡና በደርቢውን ብቻ ሳይሆን በዚህ ዓመት ደካማ አቋም ላይ ነው። ኳስ መስርቶ ለመውጣት በሚያደርጉት ጥረት ተከላካዮች የሚፈጽሙት መሻሻል የማይታይበት ስህተት ቡናማዎቹን ዋጋ እያስከፈለ ነው። ባለፈው ዓመት ሁለተኛ ደረጃን በመያዝ ያጠናቀቀው ቡድኑ እድገት ግን አላሳየም። ካለፉት አምስት ጨዋታዎች ሶስቱን አቻ ሲያጠናቅቅ ሁለቱን ተሸንፏል። ከ17 ጨዋታዎች 21 ነጥቦችን በመያዝ ዘጠነኛ ደረጃ ላይም ተቀምጧል። ቡድኑ በዚህ ዓመት ማሸነፍ የቻለውም አምስት ጨዋታዎችን ብቻ ነው። 6 አቻ፣ 6 ሽንፈት የተመዘገቡ ቁጥሮችም ናቸው። ቡድኑ 12 ግቦችን ብቻ ሲያስቆጥር 19 ግቦች ደግሞ ተቆጥሮበታል። ይህም 7 የግብ ዕዳ እንዳለበት ያሳያል። አሰልጣኝ ካሳዬ አራጌ ቡናን ሲረከብ በሶስተኛ ዓመት ቆይተው የተሻለ ነገር ማስመዝገብ እንዳለበት ተነግሮታል። አሰልጣኙ የፈለጓቸውን ተጫዋቾች ማግኘት ባይችሉም አሁን ላይ ያለው ውጤት ግን ጫና ውስጥ ከቷቸዋል።
ጫናው ሁል ጊዜ ቡና ውስጥ እስካለህ ድረስ እያሸነፍክም ለሻምፒዮናም እየሄድክ ቢሆን እየተሸነፍክም ጫናው ሁል ጊዜ ቀጣይነት ያለው ነገር ነው። በዛ በጫና ውስጥ ነው ተጫዋቹም አሰልጣኙም ስራ አመራር ቦርዱም ሁሉም በዛ በጫና ውስጥ ማለፍ ግድ ነው።
በአሰልጣኝ ብርሃኑ ደበሌ የሚመራው ሰበታ ከተማ ከ8 ጨዋታዎች በኋላ ድል ቀንቶታል። የዴሪክ ንስባምቢ የ88ኛ ደቂቃ ግብ ሰበታን ወደ 15ኛ ደረጃ ከፍ አድርጎታል። ዛሬም የኢትዮጵያ ፕሪምየር ሊግ 17ኛ ሳምንት ሲቀጥል ፋሲል ከነማ ከወልቂጤ ከተማ እንደዚሁም ባህር ዳር ከተማ ከሀዲያ ሆሳዕና የሚያደርጓቸው ጨዋታዎች ይጠበቃሉ። በኢትዮጵያ ሴቶች ፕሪምየር ሊግ ስድስተኛ ሳምንት ሐዋሳ ከተማ አዳማ ከተማን በማሸነፍ መሪነቱን ተረከበ። ሐዋሳ ከተማን አሸናፊ ያደረገችዋን ብቸኛ ግብ መሰሉ አበራ በራሷ ላይ አግብታለች። ሐዋሳ ከተማ ማሸነፉን ተከትሎም በ16 ነጥቦች ሊጉን መምራት አስችሎታል። አዲስ አበባ ከተማ ከቦሌ ክፍለ ከተማ ያደረጉት ጨዋታ 3 አቻ በሆነ ውጤት ተጠናቋል። የቦሌ ክፍለ ከተማ ሴቶች ቡድን አጥቂ የሆነችው ንግስት በቀለ በጨዋታው 3 አሰርታለች። ፋሲካ በቀለ፣ የአብስራ ይታየውና መሰረት ገብረ እግዚአብሔር አዲስ አበባ ከጨዋታው አንድ ነጥብ እንዲወስድ ማድረግ ያስቻሉትን ግቦች መረብ ላይ ማሳረፍ ችሏል። ቅዱስ ጊዮርጊስም ከጌዲዮ ዲላ ጋር 1 አቻ በሆነ ውጤት ተለያይቷል። ዛሬ ረፋድ ኢትዮ ኤሌክትሪክ በዙሌዳ ጁሃድና ምንትዋብ ዮሐንስ ግቦች ድሬዳዋ ከተማን 2-1 በሆነ ውጤት አሸንፏል። ኤሌክትሪክ ማሸነፉን ተከትሎም ነጥቡን 9 በማድረስ ወደ አራተኛ ደረጃ ከፍ ብሏል። 8 ሰዓት ላይ አቃቂ ቃሊቲ ከአርባ ምንጭ ከተማ ይጫወታሉ። 10 ሰዓት ሲል ደግሞ የኢትዮጵያ ንግድ ባንክ ከመከላከያ ጨዋታቸውን ያደርጋሉ። ንግድ ባንክ ካሸነፈ መሪነቱን መረከብ ይችላል።
የኢፌዴሪ ባህልና ስፖርት ሚኒስቴር በአማራና በአፋር ክልሎች ከ460 ሚሊዮን ብር በላይ የሚገመቱ የባህልና የስፖርት ተቋማት መውደማቸውን በጥናት ማረጋገጡን ገለጸ። ተቋሙ በጦርነቱ በወደሙ የአማራና የአፋር ክልሎች የባህልና ስፖርት ቢሮዎችና ተቋማት ዙሪያ ውይይትም አድርጓል። ሚኒስቴር መስሪያ ቤቱ በስፖርት ማዘውተሪያ ስፍራዎችና በባህል ቁሳቁሶች ተቋማት ላይ የደረሰውን ጉዳት በጥናት አስደግፎ ውይይት ማድረጉንም በፌስቡክ ገጹ ላይ ገልጿል።